አፈቀርኩሽ፣ ሞትኩልሽ፣ ያላንቺ ሴት የለም ብሎ ብዙ ዋጋ ከፍሎ ብዙ ነገር invest አድርጎ ከመጣ ህይወትሽ ውስጥ ትንሽ እንኳን ሳይቆይ ወዲያውኑ መቀየር የሚጀምረው፣ አንቺን ችላ ማለት የሚጀምረው፣ መዝጋት፣ ስልክሽን አልመልስም፣ text ኦችሽን አልመልስም፣ አንቺን ለማግኘት የነበረው ጉጉት ሙሉ በሙሉ የሚቀዘቅዝበት ምን ሲያይ ነው? ምን ሰተሹ ነው? ለምድ ምን ስታደርጊ ነው እንደዚህ በፍጥነት ስሜቱ ሊቀየር የሚችለው የአንድ ወንድ ልጅ? በተለይ ደግሞ አፍቅሮኛል ብለን ስናምን ነው ልባችን የምንሰጠው አይደለ? የእርግጠኝነት ስሜት እንኳን ባይሰማን ልክ እነሱ መውደድ ስንጀምር እኛ ካለንበት መጀመሪያ ላይ የምትኮሪ ከሆነ፣ መጀመሪያ ላይ ራቅ ራቅ የምትይ ከሆነ፣ መጀመሪያ ላይ ትንሽም ቢሆን ከሆነ ስሜት የነበረሽ የምትጠነቀቂዋ ልጅ አሁን ሙሉ በሙሉ ራስሽን ወደ እሱ ይዘሽ ስትሄጂ እሱ ሌላ ሰው ሌላ ማንነት ሲቀያየርብሽ የዛኔ ግራ ትጋቢያለሽ። ግራ መጋባት ብቻ አይደለም፣ ወደ መለመን፣ ወደ ማልቀስ፣ ወደ ማዘን፣ ወደ ልብ ስብራት እንቀየራለን። እዛ ደረጃ እንዳንደርስ፣ ከደረስንም የግዴታ መመለስ ያለበት ሰዓት ላይ እንዳለን የሚነግሩንም ምልክቶች ነው በዛሬ ቪዲዮ ላይ የማወራላችሁ። ምን ስታደርጊ ነው ወንድ ልጅ ችላ የሚልሽ? Already ችላ ካለ፣ ከዘጋሽ፣ ከራቀሽ ደግሞ ምን ማድረግ አለብሽ? በደንብ አብራርቼ ነው የማወራው። በእርግጠኝነት ነው የምነግራችሁ። እውነት ለመናገር ከወሰናችሁና ወደ ተግባር ከቀየራችሁት የማትጸጸቱበትን ውጤት ታገኙበታላችሁ። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ 2። እዚህ ቻናል ላይ ስለ ወንድሞቻችን እንመካከራለን። ከእነሱ ጋር የምንገባበትን የፍቅር ግንኙነት ቀላል የምናደርግበትን ሀሳቦችን በደንብ ነው የምናነሳው። ስለዚህ ይህንን channel subscribe ካላረጋችሁ ባካችሁ ከታች subscribe የምትለዋን button ተጫኑ። ከዛ በምን ምክንያት ይርቅሻል? ምን ብታደርጊ ነው ድጋሚ ለአንቺ ያለውን ስሜት ማደስ የሚችለው? አሊያም ደግሞ የማይሆንሽን ሰው ከህይወትሽ ማስወጣት የምትችይው? የዛሬ ቪዲዮ መልሳለሁ። አብራችሁን ቆዩ። አምስተኛ፣ ወንድ ልጅ በጣም በቶሎ ችላ የሚልበት ትልቁ ምክንያት ከውጪ አይቶ የመጣው፣ አስቦ የመጣው፣ በራሱ አይምሮ እንደዚህ አይነት ሰው ናት፣ እንደዚህ ናት፣ ምናልባት ካየው ነገር ሊሆን ይችላል። ምናልባት ከሰማው ነገር፣ ምናልባት feel ካደረገው ነገር ተነስቶ ሊሆን ይችላል አንቺ ጋር የሚመጣው። ጥሮ ግሮ ብዙ ለፍቶ ነው ያገኘሽ አይደለ? ድንገት ግን ችላ ማለት ሊጀምር ይችላል። ምናልባት ደግሞ ወዲያው ሊቀየርብሽ ሊዘጋሽ ይችላል። ያ የሚሆነው fake ሲሆን ነው። የ player ወንድ ባህሪ ሲኖረው ነው። ከአንቺ ጋር የሚያገናኘው ነገር አንዳች የለም ማለት ነው። መጣ ይሄ ሰው አይደለ? Personality ሽን፣ ማንነትሽን፣ ትክክለኛውን ሴትነትሽን ፈልጎ relationship ፈልጎ ካልመጣ ምንም ልታደርጊ አትችይም። በምንም መንገድ ልትቀይሪ ልታሳምኝ አትችይም። ማሳመንም መቀየር የምትችይው ራስሽንና ለእሱ ያለሽን ስሜት እረፍ በማለት ነው። ብዙ ሰዎች በራሳቸው አይን፣ በራሳቸው አይምሮ፣ በራሳቸው ግምትና በራሳቸው ስሜት ተነሳስተው ነው የሚመጡት እኛ ጋር። ከመጡ በኋላ ግን ሌላኛው definition ኣቸው ወይም እዚህ መጥተው expect ያደረጉት ለጭንቅላታቸውም ለልባቸውም ባህሪያቸው ጭምር እኛን የማይገልጽ ከሆነ ወይም እኛም በእነሱ size ካላገኙ ወዲያው ችላ ማለት ይጀምራሉ። ወዲያው መቀየር፣ ወዲያው መሄድ ይፈልጋሉ። ስለዚህ ብቸኛው ማድረግ የምትችይው ነገር መሸኘት ነው። እሺ ሸኚው፣ እንዳይከብድሽ፣ ግራ እንዳትጋቢ፣ እሱን እንዳትከተይ፣ እንዳትለምኝ። ምክንያቱም definitely ከውጭ በማየት፣ ከውጭ በማጣጣምና ከውጭ ስሜታዊ በመሆን የሚመጡት ብዙ ጊዜ player ወንዶች ናቸው። አላማ የሌላቸው፣ ቁም ነገር የማያውቁና ምንም ስሜት መቆጣጠር የሚባል ነገር የማያውቁ ናቸው። ቢቆይም ህይወትሽ ውስጥ ያመሰቃቅልሻል፣ ጊዜሽን ይበላል፣ ይጎዳሻል። ሄደ ብለሽ እንዳታዝኝ፣ እንደውም ደስ ሊልሽ ይገባል። ቻው በይው። ማንነትሽን ግን አይቶ personality ሽን ወዶ የመጣ እዛ ለመቆየት fight ያደርጋል። ችላ አይልሽም፣ አይሄድምም፣ አይሸሽም። አትገረሚ በ player ወንድ። አራተኛ፣ ወንድ ልጅ ቀርቦሽ ገና ህይወትሽ ውስጥ እንደገባ ችላ ማለት የሚጀምረው፣ ignore የሚያደርግሽ፣ የሚሸሸሽ አስቦ የመጣው፣ ያቀደው፣ የፈለገውን ነገር ስላላገኘ በቀላሉ የመጀመሪያው። ሁለተኛው ደግሞ intention ኑ ውሸት ስለሆነ ነው። እሺ እንዳትጨነቂ። በጣም ማስመሰል ይችላሉ። እንዳፈቀረሽ፣ እንደወደደሽ፣ ያላንቺ መኖር እንደማይችል ሊነግርሽ ይችላል። ግን ከዚህ በፊትም አውርተናል። የኔ ቆንጆ ቢልሽ፣ ቢያገባሽ፣ ብትወልጂለት፣ ፎቅ ብትሰሪለት፣ ሞናሊዛም ብትመሲ መጥቶ እዛ ቦታ መቆየት ካልፈለገ መሄዱ አይቀርም። ችላ ማለቱ መጥፋቱ አይቀርም። ስለዚህ ይሄ ከአንቺ ማንነት ጋር አያገናኘውም። የእሱ ማንነት የእሱ ችግር ነው።
ስለዚህ የኔ ቆንጆ ችላ አለኝ፣ ችላ ያለኝ ደግሞ አንሼበት ነው፣ ይሄንን ስላልሰጠሁት ነው፣ እንደዚህ ስላልፈቀር፣ no, no, no። ምንም ይህ ሴክስ ብሎ ቢመጣ ከወደደሽ ካፈቀረሽ ለረጅም ጊዜ ይጠብቅሻል። ብር ብሎ ከመጣ ካላገኛት ይሄዳል እንጂ ከአንቺ ጋር የሚቆይበት፣ የሆነ ነገር ፈልጎ ከመጣ ያንን ነገር ማጣጣም ማግኘት መኖር ካልቻለበት ይሄዳል። ችላ ያለሽ የተወሽ ምናምን እንዳይመስልሽ። አፍቅሮ የመጣ ወንድ fight ያደርጋል፣ ጥግ ድረስ ይሄዳል። ብትገፊው፣ ብትሸሺው፣ ብትርቂው፣ አልፈልግም ብትይው ጦርና ጋሻውን ይዞ መጥቶ ለአንቺ ይጋደላል። አንቺን ራሱ ጋር ለማቆየት ዋጋ ይከፍላል እንጂ ችላ ብሎሽ አይሄድም። Then ሲመጣ አንቺነትሽን በማንነትሽ ከተቀበለሽ፣ ከወደደሽና ካከበረሽ እዚህ ጋር የሚያየውን ነገር fix ስለማድረግ እንጂ ችላ ስለማድረግ፣ ignore ስለማድረግ፣ ስለመሸሽ ሙሉ በሙሉ አያስብም። ግን መሸወድ የሌለብን እንዳልኩሽ ብዙውን ጊዜ አጥፍቶ ሊሆን ይችላል። አሁን ግን focus የሚያደርገው ስራው ላይ፣ ቤተሰቡ ላይ ከሆነ ግን ቅድሚያ ይሰጥሻል፣ ያገኝሻል። እንደ በፊቱ አይነት ጥሩ emotional stable በቃ አለ አይደለም፣ emotional support ካለው ያንን ማየት መቻል አለብሽ። በዚህ ተቀየረ ብለሽ እንዳትሞኝ። ከዛ ውጭ ግን መጥቶ እዚህ ያሉ ስለ ሴክስ የሚያወራ፣ ስለ ገንዘብ፣ ስለ ቁንጅናሽ፣ አብሮ የሆነ ቦታ ስለመሄድ፣ እንደዚህ ስለመሆን አልመች ካልሽ፣ comfort ካልሰጠሽ፣ ተቀየር ሲልሽ ካልተቀየርሽ ከሄደ አመስግኚ፣ አያስፈልግሽ። ሶስተኛ ወንድ ልጅ ችላ የሚለው በጣም በፍጥነት ቀርቦሽ በጣም ብዙ ለፍቶ ልክ ፍቅረኛሽ እንደሆነ በቃ ማትገኝ ማትገቢው ከአቅሙ በላይ እንደሆንሽ ሲያስብ ነው። በጣም በእርግጠኝነት ነው ይህንን የምነግርሽ። አንቺ አሁን ሁለቱ ያልኩሽ ነገሮች ላይ በጣም active የሆንሽ ሰው ከሆንሽ፣ ራስሽ ላይ ማትደራደሪ፣ በራስሽ ቀልድ ማታረቂ፣ ራስሽን ሁሌ ለማሻሻል፣ ሁሌ በራስሽ ስለመቆም፣ ሁሌም ቢሆን ራስሽ ለራስሽ በቂ እንደሆንሽ የምታቂ ሴት ስትሆኝ የዛኔ ይፈራሉ። በቃ መጥቶ የጠበቀውን አይነት አሁን ለምሳሌ አሁንም እዛው ላይ based የሚያደርገው በጣም ብዙዎቻችን የሚያበሳጨን ልክ ፍቅረኛ ከሆንኩ በኋላ ችላ አለኝ፣ ተወኝ፣ ቀዘቀዘ፣ ዘጋኝ የሚሉ ስሜቶች የሚመጡበት ዋነኛው ምክንያት የኔ ናት ብሎ ያስባል። ግን መቼም የእሱ ልትሆኝ እንደማትችይ፣ የአንቺ standard ና quality ላይ እንደሆነ ሲገባው ነው ችላ ማለት የሚጀምረው። Then የራስሽን quality፣ የራስሽን ስታንዳርድ እና የራስሽን ማንነት የምታውቂ ከሆነ ወደ እሱ ፊትሽን አዙረሽ እንዳትሄጂ። አዙረሽ ከሄድሽ፣ ከተውሽለት፣ ለምን ምን ችግር አለው እንሞክር እስቲ ምናምን የምትይው ከሆነ ይቀየራል። Low ሆነሽ ትታየዋለሽ፣ ወርደሽ ትታየዋለሽ። ነገር ግን ከከፍታሽ እንዳትወርጂ። ችላ ማለት፣ ignore ማለት፣ መዝጋት፣ መጥፋት ከጀመረ ይሂድ፣ አይመጥንሽም። አንቺ የተረጋጋሽ ሴት ከሆንሽ፣ ዋጋሽን የምታውቂ ሴት ከሆንሽ፣ ለራስሽ በቂ ፍቅር፣ ለራስሽ በቂ ዋጋ ካለሽ እሱ መጣ ሄደ ችላ አለሽ ignore አለሽ ግድ አይሰጥሽም። ግድ ከሰጠሽ ግን ድጋሚ አታገኘውም። ስለዚህ ቆፍጠን ማለት የግድ ነው ማለት ነው። ስለማይመጥንሽ ብቻ ነው በቃ። ወይም አትመጥነኝም ብሎ ሲያምን ፈርቶ ይሄዳል፣ ይሸሻል፣ ignore ያደርግሻል። እንደተወደደ ግን አስቦ አይደለም። ሁለተኛው ራስሽ ላይ ማተኮር ሲገባሽ ራስሽን ትተሽ እሱ ላይ ማተኮር ስትጀምሪ ነው። ፍቅር ሲይዘን በቃ ወደዛ እናድላለን፣ ልባችን attract ይሆናል፣ ምንም ጥያቄ የለውም። ነገር ግን obsession አሁንም በድጋሚ ወደ እሱ ብቻ ማተኮር፣ then ደግሞ ትንሽ ችላ እንዳለሽ ካወቅሽ፣ ከገባሽ፣ እየዘጋሽ እንደሆነ ከተሰማሽ አለቀ በቃ ሀሳብሽ በሙሉ ይወሰዳል ወደዛ ማለት ነው። Then እሱ በድጋሚ ምን ያደርጋል? በፍጥነት በቃ ፍጥነቱ የመጀመሪያ በፍጥነት አይደል ignore ያደረገሽ ችላ ያለሽ፣ አሁን ደግሞ ይበልጥ በፍጥነት ያደርገዋል። ስለዚህ ወደ እሱ ሳይሆን በፍጹም ነው የምላችሁ ወደ ወንድ ልጅ ሳይሆን ልክ ፍቅር ሲይዘን ፍቅረኛም ስንይዝ ሊሆን ይችላል ራሳችን ላይ ነው ትኩረት ማድረግ ያለብን። የሚሰማን ስሜት ደስ የሚል ነው። እሱ እንዳለ እዛ ይቀመጥ። ራስን መጠበቅ ላይ ራስሽን financially ሊሆን ይችላል፣ ጭንቅላትሽን ሊሆን ይችላል፣ whatever የትኛውም አንቺን የሚያሻሽል ነገርሽ ላይ ትኩረት ማድረግ ያለብሽ ህልምሽ ላይ፣ አላማሽ ላይ፣ ጎልሽ ላይ እንጂ እነዚህን ችላ ብለሽ እሱ ላይ ትኩረት ማድረግ ስትጀምሪ መጀመሪያ ላገኝሽ ስትይ የምትኮሪ ልጅ የነበርሽ፣ ሁለቴ ሶስቴ ደውሎ የምታነሽለት የነበረው፣ ብዙ ጊዜ text ልኮ የምትመልሽለት የነበረችው ኩሩ ሴት ጥፍት ትልና የት ነህ፣ የት ገባ፣ የት ወጣ፣ በኋላ እንገናኝም ወይ፣ ለምን እንደዚህ አናረግም፣ እንደዚህ ሆኖ በዚህ ወጥቶ ግርግር ስትፈጥሪ በጣም በፍጥነት ችላ ማለት ይጀምራል። ችላ ብሎሽ ላይሆን ይችላል። ቅድም ብያቸዋለሁ። እነሱ ልክ ፍቅረኛ ሲይዙ ወይም ልክ ፍቅረኛቸው ስትይ ያንቺ የእሱ ነሽ፣ በቃ ወዴት የምትሄጂ አይመስዪው፣ የምትቀየሪ፣ ለእሱ ያለሽ ስሜት የሚጠፋ ስለማይመስለው ሊዘናጋ ይችላል። መጀመሪያ አንቺን የራሱ ለማድረግ ብዙ አቅም ሊያወጣ ይችላል። ያንን ነገር ልክ ያንቺ ስትሆኚ ወደ ሌላ ነገሩ ትኩረት ሊያደርግ ይችላል እንጂ ችላ ብሎሽም ላይሆን ይችላል። ስለዚህ ቆም ብለሽ ማሰብ መቻል አለብሽ።
ነገር ግን definitely ፍቅረኛ እንደያዝሽ ወይም ፍቅረኛሽ እንደሆነ ወይ የሆነ ነገር እንደጀመራችሁ እሱን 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 ማለት ስትጀምሪ በጣም በፍጥነት ነው የሚሸሽሽ፣ በፍጥነት ይርቅሻል፣ በፍጥነት ችላ ማለት ይጀምራል፣ ሊዘጋሽ ሁላ ይችላል። ነገር ግን ራሴን ራሴ እንገናኝ ስልሽ ዛሬ እንደዚህ እሄዳለሁ፣ ራሴን እንደዚህ ፀጉሬ ልሰራ ነው፣ ዛሬ ከጓደኞቼ ጋር ነኝ፣ እንደዚህ እንሁን፣ እንደዚህ ያደርጋለሁ፣ እንደዚህ ሲሆን እንደዚህ ሆነው ነገር አለ እያልሽ፣ ነገር ግን real የሚታይ effective የሆነ ነገር ላይ ራስሽ ላይ ስታተኩሪ ነው ከአንቺ ጋር ተጣብቆ የሚኖረው፣ አንቺን አንቺን የሚለው፣ አንቺን መውደድ፣ አንቺን መፈለግ የሚችለው እና አንቺን ችላ አለ ማለት የሚችለው። ነገር ግን በፍጥነት ችላ የሚልሽ በፍጥነት ራስሽን ችላ ብለሽ እሱም ማለት ስትጀምሪ ነው። አንደኛው አንድ ወንድ ልጅ በጣም ቶሎ ችላ የሚልሽ፣ የሚቀየርብሽ፣ የሚሸሽና የሚዘጋሽ ትልቁ ምክንያቱ ከአንቺ በቀላሉ በፍጥነትና ብዙም ሳይለፋ፣ በጣም ለፍቶ እንኳን ቢመጣ የሚፈልገውን ነገር ማግኘት ከቻለ ነው። Information ን ከሰጠሽው ነው። የሚፈልገውን ነገር እሱ ያውቃል። አንቺ ጋር ሲመጣ ፍቅር እንኳን ፈልጎ ቢመጣ፣ ሚስቱ ሊያደርግሽ ቢመጣ፣ አንቺ ጋር መፍጠን ካለ፣ አንቺ ጋር ቀላል እንደሆንሽ እንዲገባው የሚያደርጉ ነገሮችን ካየብሽ ሀሳቡን ይቀይራል። ይሄ የነሱ nature ነው። By the way የትም አትሄድም ብሎ ነው የሚያስበው። የመጀመሪያ ቀን እሽታሽን ከሰጠሽው ቀን ጀምሮ እንደ ራሱ ያስብሻል። ቢያስከፋሽ ምናልባት ቢቀየር እንኳን ትሄዳለች ብለው የማያምኑ mindset አላቸው። ይሄንን ግን እንዲቀይር ማድረግ መቻል አለብሽ። ልትሄጂ እንደምትችይ ለውጥ ካየሽበት፣ ምቾት የሚነሳሽን ነገር፣ የመጣሽው ፍቅርን ፍለጋ እንጂ ሙሉ በሙሉ እሱ ላይ depend ልትሆኝ እንዳልመጣሽ ልታሳዩ ይገባል። እያንዳንዷን ከአንቺ የሚወስደውን የፍቅር ነገሮችን በሙሉ ትንሽ ትንሽ እንደዚህ የጠብታ ያክል ነው ስለ አንቺ ማወቅ ካለበት፣ ከአንቺ ጋር ፍቅር መስራት ካለበት፣ ከአንቺ ጋር ጊዜ ማጥፋት ካለበት እያንዳንዷን ነገር በሚስጥራዊነት፣ በጣም በ limit፣ በጣም አጓጊ በሆነ መንገድ ብቻ ነው ሊያገኝ የሚገባው። እነዚህ ነገሮች በጣም በፍጥነት በቀላሉና እሱ ምቾት በሚሰጠው ምንም ሳይለፋ መጀመሪያ ብቻ እሺ እስክትዩ በመጣው angle ብቻ ከሆነ ራስሽን ወደኋላ የምታስቀሪው የዛኔ ችግር ይፈጠራል። ኩሪ፣ ራቂው በጣም issue አይደለም። ነገር ግን obsessed እንዳትሆኚ። በቃ still የሆነ ነገር ሲጠይቅሽ ትንሽ ነገር፣ የሆነ ነገር እንድታደርጊ ሲያደርግሽ ትንሽ ነገር ብቻ። በጣም በእርግጠኝነት ነው የምነግርሽ በፍጥነት በቶሎ በሚፈልገው እና አንቺ ደግሞ ጭራሽ እርግጠኛ ባልሆንሽው መንገድ ገና ለገና ፈልጓል በሚል ፍቃድ ሁሉንም ነገር በፍጥነት ስትሰጪው በጣም በፍጥነት ችላ ማለት ይጀምራል። እሱም ማቆም አለብሽ። ይሄን አግኝቶ ነው የሄደው ካልሽ ደግሞ አሁን በፊት የሰጠሻቸውን ነገሮች ትተሽ energy ሽን ይዘሽ ስትመጪ ወደ አንቺ ማየት ይጀምራል። የአንቺ ካልሆነ ደግሞ በዛው ይቀራል። ሀሳቤን ከወደዳችሁት፣ ከተስማማችሁበትና ካመናችሁበት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔ የታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።